ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አደራችሁ? በሬዲዮናችሁ ሸገር ኤፍኤም 102.1 ልክ 12 ሰዓት ሲል የተጀመረው ስርጭት እየቀጠለ እስካሁን ድረስ ደርሷል። አሁን 12 ሰዓት ከ30 ሆነና ተገናኘን። በዚህ የሸገር ማለዳ እስከ 2 ሰዓት ከ40 ድረስ አብረናችሁ እንቆያለን። ቴክኒሽያኑ ከድር ሽኩር ነው። የተቦን ጉሴ ነኝ። በ01111275454 ላይ ደውሉልን። የእናንተን ሀሳብ አስተያየት ግርማ ፍስሐ ይቀበላል። አብራችሁ ነው። ከዚህ ሰዓት ጀምሮ ከዓለም የተሰሙ ወሬዎችን እንነግራችኋልና ከአፍሪካ አስቀደምን። የሶማሊያ መንግስት የውጭ ሀገራት አሳ አስጋሪ መርከቦች በሀገሪቱ የውቅያኖስ ክልል አሳ እንዳያጠምዱ መከልከሉን እወቁልኝ ብሏል። ቀደም ሲል በሶማሊያ የውሃ አካል አሳ ሲያጠምዱ ተይዘው የነበሩ ከ30 በላይ ህንዳውያን መለቀቃቸውን ዘ ኢስት አፍሪካን ጽፏል። የሞቃዲሾ መንግስት የውጭ አሳ አስጋሪ መርከቦች ወደ ሀገሪቱ የውሃ ክልል እንዳይገቡ ለኩባንያዎቹ በሙሉ አሳውቂያለሁ ማለቱ ሰምቷል። እንደሚባለው የሶማሊያ ውቅያኖስ ዳርቻ የታላላቅ ሀገሮችም ዝቃጭ ማራገፊያ ከሆነ ቆይቷል። ሀገሪቱ ከ30 ዓመታት በላይ ውስጣዊ ሰላሟ መደፍረሱም ይታወቃል። በኬንያ በከባድ የአስገድዶ መድፈር ወንጀል የተጠረጠሩ ሰባት ሰዎች ተይዘው መታሰራቸው ተሰምተዋል። ግለሰቦቹ በጥርጣሬ የተያዙት አንዲትን ሴት ለሰባት ሲደፍሩ የሚያሳይ የቪዲዮ ምስል በየማህበራዊ ድረገጹ ከታየ በኋላ እንደሆነ ዘ ስታር ጽፏል። ከተያዙት ተጠርጣሪዎች ሁለቱ በደንብ መለየታቸው ታውቋል ተብሏል። የአስገድዶ መድፈሩ ድርጊት የተፈጸመው ከጥቂት ወራት በፊት ነው ተብሏል። ፖሊስ የግል ተበዳዩን እያፈላለኳት ነው ማለቱ ተሰምቷል። ምርመራውም እንደሚቀጥል የፖሊስ ሹሞች ተናግረዋል። ዩጋንዳ። በዩጋንዳ አንዲት ሴት የፓርላማ አባል በምክር ቤቱ ለሴት አባላት የቁንጅና ሳሎን ይዘጋጅልን ማለታቸው ተሰምተዋል። የፓርላማ አባሏ ሴቶቹ በሳሎኑ ከተቆነጃጁ ምክር ቤታዊ ተሳትፏቸው ያድጋል ማለታቸውን ቢቢሲ ጽፏል። በቅርቡ በፓርላማው ውስጥ የአባላት አካል ማጎልመሻ ክፍል መሰናዳቱ በዘገባው ተጠቅሷል። የፓርላማ አባሏ ከአካል ማጎልመሻው ሲወጣ በተለይም ለሴቶች ማሰማመሪያ የቁንጅና ሳሎን ያሻናል ማለታቸው ተሰምቷል። አብዛኛውን ጊዜያችንን የምናሳልፈው በምክር ቤታዊ ተግባሪያችን ላይ እንደሆነ መዘንጋት የለበትም ብለዋል እንደራሴይቱ። ደቡብ አፍሪካ። የደቡብ አፍሪካው የቀድሞ ፕሬዚዳንት ጃኮብ ዙማ በመጪው ምርጫ በጭራሽ በጭራሽ ድምፄን ለኤኤንሲ ገዢ የፖለቲካ ማህበር አልሰጥም ብለዋል። ዙማ ለኤኤንሲ በጭራሽ ድምፅ እንደማይሰጡ ሲናገሩ ከቅርብ ወራት ወዲህ የትናንቱ ሁለተኛው እንደሆነ ቢቢሲ ጽፏል። ከኤኤንሲ እስከ ወዲያኛው የተቆራረጡት ዙማ ኤምኬ ከተሰኘው አዲስ የፖለቲካ ማህበር ጋር ከወገኑ ሰንብተዋል። ገዢው የፖለቲካ ማህበርም ዙማን ከአባልነት አባሯቸዋል። ኤምኬ የተሰኘው የአዲሱ የፖለቲካ ማህበር መጠሪያ ማወዛገቡም ቀጥሏል። ኤምኬ በዘር መድሎ፣ በዘመነ አፓርታይድ የአሁኑ ገዢ የፖለቲካ ማህበር ኤኤንሲ ወታደራዊ ክንፍ መጠሪያ ነበር። በግንቦቱ ምርጫ ኤምኬ ገዢውን የፖለቲካ ማህበር ኤኤንሲን ድምፅ ሊቀራመተው ይችላል የሚል ግምት እንዳለም ተሰምቷል። ሴኔጋል። የሴኔጋል መንግስት ቀደም ሲል በነዳጅ ዘይትና በተፈጥሮ ጋዝ ልማትና የትርፍ ክፍፍልን ጉዳይ ከውጭ ኩባንያዎች ጋር በቀድሞ መንግስት የተደረሱ ስምምነቶችን ዳግም ልመረምር እችላለሁ አለ። የስምምነት ፍተሻው የማዕድናት ጉዳዮችንም እንደሚመለከት የማዕድንና ኤነርጂ ሚኒስትሩ መናገራቸውን ቲአርቲ አፍሪካ ጽፏል። ስምምነቶቹ ታትመው ለሕዝብ ይፋ ይደረጋሉ ተብሏል። ሴኔጋል አላት የሚባለው የነዳጅና የተፈጥሮ ጋዝ ክምችት የሀገሪቱን ምጣኔ ሀብት ከመሰረቱ ሊቀይር እንደሚችል ይገመታል። የነዳጅና የተፈጥሮ ጋዝ ፍለጋና ልማቱን ጉዳይ ለሕዝብ ግልጽ ማድረግ የአዲሱ ፕሬዚዳንት የምረጡኝ ቃል ኪዳን አካል እንደነበርም ተሰምተዋል። ኢራን የሱዳን መንግስት ጦርን በአጥቂ ሰው አልባ በራሪ አካላት ድሮኖች እያስታጠቀች ነው ተብሏል። ኢራን ለሱዳን መንግስት ድሮን እያቀበለች መሆኑን ስማቸው እንዲጠቀስ ካልፈለጉ ሁነኛ ሹሞች ሰምቻለሁ ብሎ አረብ ኒውስ ጽፏል። የሱዳን መንግስት ጦር ኢራን ስሪቶቹን ድሮኖች መታጠቁ በውጊያ እንጀት አርሶች እየሆኑለት ነው ተብሏል። የሱዳን መንግስት ጦርና አርኤስኤፍ የተሰኘው ፈጥኖ ደራሽ ኃይል በመካከላቸው ውጊያ ማካሄድ ከጀመሩ ዓመት ሊሆናቸው ነው። ጦርነቱ ከጊዜ ወደ ጊዜ ሰብአዊ ቀውሱን እያከፋው እንደመጣ ይነገራል። የማሊ ወታደራዊ መንግስት በሀገሪቱ ማንኛውንም አይነት ፖለቲካዊ እንቅስቃሴ አገደ። ማንኛውም ፖለቲካዊ እንቅስቃሴ የታገደው በብሔራዊ ምክክሩ ላይ አሉታዊ ተጽዕኖ እንዳያደርስ ለመከልከል ታልሞ እንደሆነ የወታደራዊ መንግስት ቃል አቀባይ ተናግረዋል። የተለያዩ የፖለቲካም ይሁን ህዝባዊ በዓላት ከማንኛውም ፖለቲካዊ እንቅስቃሴ እንዲታቀቡ ይደረጋል ማለታቸውን ቢቢሲ ጽፏል። በቅርቡ በሀገሪቱ የሚገኙ ከ80 በላይ የፖለቲካ ማህበራት በሀገሪቱ ፕሬዝዳንታዊ ምርጫ እንዲካሄድ መጠየቃቸውን ዘገባው አስታውሷል። ማሊ ባለፉት 3 ዓመታት በግልበጣ ስልጣን በጨበጠ ወታደራዊ መንግስት እየተመራች መሆኑን ዘገባው አስታውሷል። ቪየትናም። በቪየትናም ከፍተኛ የባንክ ማጭበርበር ፈጽመዋል የተባሉ ቱጃር ሴት ትሙት በቃ ተፈርዶባቸዋል። በከፍተኛ ማጭበርበር በፍርድ ቤት የሞት ቅጣት ውሳኔ የተላለፈባቸው ትሮንግ ማይላን የተባሉ ወይዘሮ እንደሆኑ ቢቢሲ ጽፏል። ሴትየዋ የ44 ቢሊዮን ዶላር የምንዛሬ ግምት ያለው ገንዘብ አጭበርብረው ወስደዋል ተብሏል። ትሮንግ ማይላን ገንዘቡን አጭበርብረው የወሰዱት ለ11 ዓመታት እንደሆነ ተጠቅሷል። ወይዘሮዋ ዘርፈውታል የተባለውን ገንዘብ በሙሉ ለማስመለስ አስቸጋሪ እንደሚሆን በዘገባው ተጠቅሷል። የሴትየዋ የባንክ ማጭበርበር ድርጊት በሀገሪቱ ታሪክ እጅግ ታላቅ እንደሆነ ተሰምቷል። የጀርመኑ ብሔራዊ አየር መንገድ ሉፍታንዛ ወደ ኢራን የማደርገውን በረራ ማቋረጤን እስከ ነገ ማራዘሜን እወቁልኝ ብሏል። አየር መንገዱ በረራውን ያቋረጠው በመካከለኛው ምስራቅ ውጥረቱ እያየለ በመምጣቱ ምክንያት ነው እንደተባለ ኤንዲቲቪ ጽፏል። እስራኤልና ኢራን ወደ ከባድ የጦር ዛቻ ካመሩ መሰንበታቸውን ዘገባው አስታውሷል። ሉፍታንዛ የበረራ ስራዬን በየጊዜው ፈትሻለሁ ማለቱ ይታወቃል። አሜሪካም ኢራን እስራኤልን ካስታጠቀቻት አለቃትም፣ ተገቢውን ቅጣትም እቀጣታለሁ ብላለች። ሉፍታንዛ ወደ ኢራን በሳምንት አምስት በረራዎችን ሲያደርግ መቆየቱንም ይታወቃል። አድማጮች፣ ሸገር ላይ ናችሁ። የስቱዲዮ ሰዓታችን ማለዳ 1 ሰዓት ከ11 ደቂቃ ያሳያል። ዓለም አቀፍ ወሬዎችን እየነገርናችሁ ነው። ሩሲያ ለዩክሬን ርዕሰ ከተማ ኪየቭና ለአቅራቢያው ግዛቶች ኤሌክትሪክ ሲያቀርብ የነበረውን ማመንጫ እንዳለ አውድመዋለች ተብሏል። ትሪፔላ የተሰኘው ማመንጫ በሩሲያ ጥቃት ሙሉ በሙሉ እንደወደመ ከፍተኛ የስራ ኃላፊዎች መናገራቸውን ቢቢሲ ጽፏል። ተቋሙ ከኤሌክትሪክ በተጨማሪ በክረምቱ የቅዝቃዜ ወራት በየቤቱ ሙቀት የሚያደርስ ጭምር እንደሆነ በዘገባው ተጠቅሷል። ሩሲያ የዩክሬንን የኤሌክትሪክ መሰረተ ልማት ከጥቅም ውጪ ለማድረግ የታለመ ድብደባ እየፈጸመች ነው ተብሏል። በመላ ዩክሬንም በርካታ የመሰረተ ልማት አውታሮች ከጥቅም ውጪ እንደሆኑ ይነገራል። የሩሲያ ጦር ከዩክሬን የኤሌክትሪክ መሰረተ ልማት በተጨማሪ የመከላከያ ኢንዱስትሪዋንም ለማሽመድመድ ድብደባ እየፈጸምኩ ነው ማለቷ ተሰምቷል። በሌላ የዩክሬን ወሬ የዩክሬን ፓርላማ የተሻሻለውን የዘማች ወታደሮች ምልመላ ሕግ ማጽደቁ ተሰምቷል። የተሻሻለው ሕግ ቀደም ሲል ተመልማዮቹ ከ3 ዓመታት ወታደራዊ አገልግሎት በኋላ ይሸኛሉ የሚለውን አንቀጽ ማስቀረቱን አልጀዚራ ጽፏል። እድሜያቸው ከ18 እስከ 60 የሆነ ዜጎች ጥብቅ የምዝገባ ስርዓት እንዲከተሉም የሚጠይቅ ነው ተብሏል። በቅርቡ ፕሬዚዳንት ቮሎዲሚር ዜሌንስኪ የተመልማዮቹን ዕድሜ ከ27 ወደ 27 ዝቅ የሚያደርግ ሌላ ሕግ ላይ ፊርማቸውን እንዳኖሩ ዘገባው አስታውሷል። እንደሚነገረው ዩክሬን በአሁኑ ወቅት ከፍተኛ የተዋጊ ወታደሮች እጥረት አለባት። በአዲሱ ሕግ በአገልግሎት ላይ ባሉና በአዳዲስ ተመልማዮች ዘንድ የአገልግሎት ዘመን ወሰን አለመስፈሩ ቅሬታ መፍጠሩ ታውቋል።
በአሜሪካ ሚሲሲፒ ሁለት አፍሪካ አሜሪካውያንን አሰቃይተዋል የተባሉ ስድስት የፖሊስ መኮንኖች በእስር እንዲቀጡ ተፈረደባቸው። የማሰቃየት ተግባር ፈጽመዋል የተባሉት ስድስት የፖሊስ መኮንኖች በነፍስ ወከፍ ከ15 እስከ 45 ዓመት የሚደርስ እስር እንደተፈረደባቸው ሲጂቲኤን ጽፏል። ፖሊሶቹ ያለ አንዳች የፍርድ ቤት ትዕዛዝ ወደ መኖሪያ ቤት በመዝለቅ ሁለት አፍሪካ አሜሪካውያን ላይ ድብደባ በመፈጸማቸው ጥፋተኞች ተብለዋል። በአንደኛው ተበዳይ ላይ አፍ ውስጥ አፈሙዝ በመደቀናቸው ጭምር ተረጋግጦባቸዋል። የአሜሪካ ነጭ ፖሊሶች በአፍሪካ አሜሪካን ላይ ከሕግ አግባብ ውጭ የሚፈጽሙት ጥቃት መቆሚያ እንዳላገኘ ይታወቃል። በቶጎ ውጥረቱ እያየለ ነው ተብሏል። በፓርላማው አማካይነት ህገ መንግስታዊ ማሻሻያ ለማድረግ ከተሞከረ አንስቶ በሀገሪቱ ውጥረት እየተባባሰ መምጣቱን አልጀዚራ ጽፏል። ማሻሻያው የሀገሪቱ ፕሬዚዳንት ቀጥታ በህዝብ ድምፅ ሳይሆን በፓርላማ አባላቱ እንዲመረጥ ይጠይቃል። ማሻሻያው ከፍተኛ ህዝባዊ ማጉረምረም እንዲፈጠር አድርጓል። ፕሬዚዳንቱም የማሻሻያውን ሰነድ ወደ ምክር ቤቱ እንዲመለስ አድርገውታል ተብሏል። ያም ሆኖ የጉዳዩ አነጋጋሪነት አልሰከነም፣ ውጥረቱንም እያባባሰው ነው ተብሏል። የተከበራችሁ አድማጮቻችን፣ ይህ ወሬ በቀጥታ የሚተላለፍላችሁ ድልበር ከሚገኘው ሸገር ኤፍኤም 102.1 ራዲዮ ጣቢያ ነው። የሀገር ቤት ወሬ እንንገራችሁ። የብድር አቅርቦት እጥረት ለንግዱ ማህበረሰብ ስራ ማነቆች ተብለው ከተለዩ ችግሮች 40 በመቶውን ድርሻ ይይዛል ተብለዋል። ለንግዱ ማህበረሰብ በሚቀርብ ብድርና ችግሮቹ ላይ ትኩረቱን ያደረገ ውይይት በኢንተርሉግዠሪ ሆቴል ተካሂዷል ተብሏል። የንጋቱ ረጋሳ ወሬ ነው።
በኢትዮጵያ ለንግዱ ማህበረሰብ በሚቀርብ ብድር ላይ ትኩረቱን ያደረገ ውይይት በኢንተር ሌግዠሪ ሆቴል ተካሂዷል። የዘርፉ የብድር አቅርቦት በርካታ ችግሮች የሚታዩበት እንደሆነ የውይይቱ አዘጋጅ የሆነው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ ተናግረዋል። እንደሳቸው አባባል በቂ ብድር ለንግዱ ማህበረሰብ የማይቀርብ ሲሆን የሚጠየቀው ማስያዣም አይመጣጠንም፣ ለብድር መመለሻ የሚሰጠው ጊዜ አነስተኛ ነው ሲሉም ወይዘሮ መሰንበት ተናግረዋል። በምክር ቤታቸው ጥናት መሰረት የብድር አቅርቦት እጥረት የንግዱ ማህበረሰብ ማነቆዎች ተብለው ከተለዩት ችግሮች 40 በመቶውን ድርሻ ይይዛል መባሉንም ጠቅሰዋል።
በንግድ ምክር ቤታችን የተጠኑ የቅርብ ጥናቶች እንደሚጠቁሙት ፋይናንስ አቅርቦት እጥረት የንግድ ማህበረሰብ የንግድ ማነቆ ብሎ ከጠቆማቸው ውስጥ 40 በመቶ ድርሻውን ይይዛል። እንደ 2012/22 የዓለም አቀፍ የተወዳዳሪነት ሪፖርትም ቢሆን የገንዘብ አቅርቦት ከውጭ ምንዛሬ አሰጣጥ ደንብ እና ብልሹ አሰራር ሶስተኛው ዋነኛ የቢዝነስ ችግር እንደሆነ በጥናቱ ላይ ስምምነት ተደርሷል።
በኢትዮጵያ የተወሰኑ ባንኮችና የፋይናንስ ተቋማት ለንግድ ኩባንያዎች ዋነኞቹ ብድር አቅራቢዎች ሆነው መቀጠላቸውን ያነሱት ወይዘሮ መሰንበት የሚሰጡት ብድር ግን አነስተኛና ቅድመ ሁኔታዎች የበዙበት እንደሆነ አክለዋል።
በኢትዮጵያ ያሉ የንግድ ባንኮች፣ የልማት ባንክ እና አነስተኛ የፋይናንስ ተቋም ለንግድ ኩባንያዎች ዋነኞቹ የብድር አቅራቢዎች እንደሆኑ ይታወቃል። ምንም እንኳን በእነዚህ ተቋማት የሚቀርበው የብድር መጠን ላለፉት 5 ዓመታት በመጠን ረገድ ቢለያይም፣ የፋይናንስ ተቋማቱ አሁንም ለደንበኞቻቸው የአጭር ጊዜና የረዥም ጊዜ ብድር እየሰጡ ይገኛሉ። ይህ ሲባል ግንዛቤ ሊወሰድበት የሚገባው ዋናው ጉዳይ በመደበኛ የፋይናንስ ተቋማት በተለይም የንግድ ባንኮች የሚሰጡት የብድር መጠን አነስተኛ መሆኑን፣ በቅድመ ሁኔታዎች የተወሳሰበ እንደሆነ በአባሎቻችን በየጊዜው የሚነሳ መሆኑ ነው። በቂ ያልሆነ የብድር መጠን፣ ብድር የሚከፈልበት ጊዜ በእጅጉ ማጠር፣ ትልልቅ የብድር መያዣና ቅድመ ሁኔታ የግልጽነት አለመኖር፣ የብድር መክፈያ ምጣኔ ከፍተኛ መሆን፣ ብድር ለማግኘትና ለማስፈቀድ ረዥም ጊዜ መውሰዱና የብድር አይነቶች በአይነት ረገድ አለመስፋቱ በተበዳሪዎች ላይ ትልቅ ተግዳሮት መሆኑ ትኩረት እንዲሰጠው ማድረግ ተገቢ ይሆናል ብለን እናምናለን።
ባንኮች በዓመታዊ የብድር ድልድላቸው ለግሉ ዘርፍ የተወሰነ ኮታ ቢመድቡ፣ የብድር መያዣ ቅድመ ሁኔታዎችን በተወሰነ መልኩ ቢያላሉና አንዳንድ ዘርፎችን ደግሞ ከብድር መያዣ ነፃ የሚሆኑበትን መንገድ ቢያጤኑ የሚሉ ምክረ ሀሳቦች በውይይቱ ላይ ሲነሱ ሰምተናል።
እናልፋለን።
ዘመንና ቴክኖሎጂ። ከጊዜ በፊት ከዘመን ቀድሞ ቦታው እንዲህ እንዳሁኑ አመቺና የቀለለ የሥራ ቦታ አልነበረም። አካባቢው ወጪ ወራጅ፣ አላፊ አግዳሚው የፈለገውን ነገር እንዲሸምት የተመቸ ቢሆንም መንገድ ዘርግቶ በፀሐይ በዝናብ መሯሯጥ ተጠብቆ እንጀራ ለመቁረስ ምቹ አልነበረም። የተከበራችሁና ውድ የኢትዮ ቴሌኮም ደንበኞች፣ ይህን እንደ መግቢያ የነገርናችሁ በቸርችል ጎዳና አቆልቁላችሁ በዋናው የኢትዮ ቴሌኮም መስሪያ ቤት ወርዳችሁ በብሔራዊ ቲያትር አካባቢ ያየነውን የሰማነውን ልነግራችሁ ስለወደድን ነው። ኩባንያው የሀገር ለሁሉም ልጆች የተዘረጋ ነውና በዚህ አካባቢ ከተለመደው የተለየ ከጎዳናው ጋር የሚስማማ ዘመናዊ ሱቆች ተሰርተው ተሰድረው ተደርድረው ትመለከታላችሁ። ኢትዮ ቴሌኮም ለወጣቶቹ እንጀራ መቁረስ የሚችሉበት በወግና ስርዓት ጥራችሁ አግኙበት፣ ሰርታችሁ ኑሩበት ብሎ ወደ ሰጣቸው ሱቆች ወደ ልጆቹ ተጠጋን። ስራ እንዴት ነው? ኑሮስ ውሎስ ብለን መጠየቃችን አልቀረም።
ፈለቀ ገብረ እግዚአብሔር እባላለሁ። ብሔራዊ ነው ያለነው። ኢትዮ ቴሌኮም አደራጅቶ የተሰጠን ሱቅ ያው እንደምታዩት የ mini market እና ሱቅ ነው የኛ ሱቅ። ይህን ስራ ከጀመር almost ወደ 7 ወር እየገባ ነው። Specially normal ሱቅ ነው። ያው የቴሌ product ነው። ቴሌ ብር ትሰራለህ። ከዛ በተረፈ እኛንም product ኦችን ራሳችን እስካሁን ለምሳሌ እኛ ወደ 8,000 ብር ቴሌ ብር አገባይተናል። በ8,000 ብር ማለት purchasing ብቻ የከፈቱት አንድ 4 ወር ቢሆን ነው። ቴሌብር የተለያዩ transaction ኖች ሰርተናል። እሱ ብዙ ነው data ው ስለሌለ፣ ይሄኛው ግን እዚህ አካባቢ ካሉት በጣም የተሻለው ነው። ስራ አልነበረ ሆቴል ዘርፎች እንደዚህ construction ኖች ላይ ይሰራ ነበር። አንደኛ ራስህ own የምታደርገው ነው። ሁለተኛ ቦታው በራስህ ትልቁና እንትኑ ከቅጥር የተለየ ነው ይሄኛው። ምክንያቱም በፈለግከው ሰዓት መስራት ትችላለህ። Productivity ው ጥቅሙም ጉዳቱም ቀጥታ አንተን ነው attack የሚያደርገው። ለሌሎችም ይሄ እድል በደንብ መመቻቸት አለበት። ይሄ እድል ባይኖር ኖሮ ለምሳሌ አቁመህ ነበር፣ ምን ልትሆን ትችላለህ? 7 ወር ነው ሌላ ቦታ ሊሆን ይችላለሁ ወይ ጥሩ ያልሆነ ቦታ ሊሆን ይችላለሁ። ይሄ መመቻቸቱ ማድረግ ማሰብ ሲጀመር ሀሳቡ respect አለኝ። ከዛ ደግሞ ወደ ተግባር መውረዱ በጣም የተሻለ respect አለኝ። ኢትዮ ቴሌኮምን በደንብ አመሰግናለሁ። Reality ማለት ያለማጋነን ትክክለኛ ስለሚገባው።
ለሶስት ነው የተደራጀ ነው። በየፈረቃ እንሰራለን። በቃ እየተናበብን እንሰራበታለን ማለት ነው። ከቤትም አውጥቶ የስራ እድል ፈጥሮልናል። የስራ እድል በመፍጠሩ ደግሞ እኛ ደስተኞች ነን። ደስተኞችም ሆነን እየሰራን ነው። ከመጠየቅ ቤተሰብ ከማስቸገር እኛ ሰርተን ተቀይረን ለውጥ ለምን አገኛችሁ አላገኛችሁ ይህ ባንዴ ለውጥ አይመጣም። የስራ ፍላጎቱ ካለ በማንኛውም ስራህ ላይ ለውጥ ማምጣት ትችላለህ። ዋናው የሰው ልጅ ፍላጎት ይኖርክ። የስራ ፍላጎት ካለህ እሱ ደግሞ ይህን እድል ካመቻቸልህ አንተ ሰርተህ ለውጥ አላገኝም የማለት የራስህ idea ሊሆን ይችላል። እኔ በጣም አመሰግነው ኢትዮ ቴሌኮም እንዲሁም ጥቃቅንን ቀበሌ ያለው በየወረዳችን አሰልጥኖን የስራውን idea እንትን ብሎን ኢትዮ ቴሌኮም አስተካክሎ እዚህ ጋር አምጥቶ ፍሬ መታ ራሷ መታ አስመርቃ ሰጥታን ሄደችው። በጣም እናመሰግናለን። ፍሬም በጣም በጣም ነው እኔ የማመሰግናት የእውነት በጣም።
ኩባንያው ከተመደበበት ግዙፍ አገልግሎት እልፍ ብሎ ለወጣቶች ሥራ ለመፍጠር ምቹ መደላድልን ዘርግቷል፣ አበጅቷል።
አሁን ብሔራዊ አካባቢ ነው ያለነው። ከብሔራዊ ፊት ለፊት ነው ሱቃችን ያለ። እኔ ባለፈው አመት ነበረ graduate አድርጌ የወጣሁት። ከዛ በኋላ ደግሞ ቀጥታ የስራ እድል ፈጠራ ሲመጣ በቀበሌያችን ተደራጀን እና ሶስት ሆነን ተደራጀን ማለት ነው። ከጀመረን already መስከረም ላይ ነበር የተከፈተው። I think ጳጉሜ 5 ነበር መሰለኝ ፕሮግራም የነበረው። ስራ አሁን ምንድነው አሪፍ ነው፣ እግዚአብሔር ይመስገን። ሰውም እያወቀ ነው። መጀመሪያ አካባቢ ሰው በደንብ አይረዳም ነበረ፣ ግን አሁን እየመጣ ነው ሰው። እኛ ሱቅ ያለ ነው እኔና ከጎን ያለ ነው ብቻ ነው። ሌሎቹ ደግሞ ፈጣን ምግብ ምናምን ነው የሚሰሩት። ያው ወደፊት እንግዲህ አሪፍ ነገር መብራት ሲመጣ ደግሞ የተሻለ ነገር እንጠብቃለን። መጀመሪያ ቴሌኮምን እናመሰግናለን። ከዛ በኋላ ደግሞ በሰፈራችን አደራጅተው ለሰጡን ለወረዳ 03 በጣም እናመሰግናለን። ያው እንግዲህ መስራት ነው፣ ሌላ ምናምን ሊደረግ።
ኢትዮ ቴሌኮም ለእናንተ የተዘረጋ የሀገር ሲሳይ ነው። ሁልጊዜም ለእናንተ የተሻለውን ለማቀበል እንተጋለን። ኢትዮ ቴሌኮም የእናንተ የሀገር ቤቱ ነው። የዛሬው የዘመንና ቴክኖሎጂ መሰናዶው የሰማችሁት ይሁን።
ለትንሹም ለትልቁም፣ ለመጠጥ ለዘይቱም፣ ለአገልግሎቱም፣ ለመድኃኒቱም፣ ለመለዋወጫውም ሆነ ለሁሉ ነገር የውጭ ይሻላል የሚለው የሀገሬው ሰው ቢዝነስና ስራው ላይ ለምን የውጭ ላይ ተንጠልጥሎ ይቀራል? ማሽኑም ጥሬ ዕቃውም ባለሙያውም ሆነ ሌላውም ሁሉ በሀገር ቤት እያለ የአገልግሎትና የምርት ጥራት ለምን በገበያና በቢዝነስ ሁል ጊዜ ሲደነቃቀፍ ይሰማል? ለምሳሌ ስንዴውንና ሌላውንም በደረጃ አንድ ለሚፈለገው ምርት ሁሉ እንዲወጣው አምርቻለሁ ያለች ሀገር ለምን የጥራት ጥያቄ ይነሳባታል? በሀገር ውስጥ የሚመረተው ፓስታውና ሌላው የስንዴ ውጤት ከውጭው ጋር ሲነጻጸር ጥራቱ ለምን ይቀንሳል? በጥራት ማዕዘን ከውጭ የሚገባውንስ ሙሉ ምርት በሀገር ውስጥ መተካት ለምን አልተቻለም? በዚህ ጉዳይ ላይ የኢትዮጵያ የዱቄት አምራቾች ማህበር ዋና ስራ አስኪያጁን አቶ ተድላ ኃይለ ጊዮርጊስን ጠይቀናቸዋል።
ይቻላል። 100% ማስቀረት ይቻላል። ብዙዎቹ እዚህ ሀገር ያሉት ፓስታ ማሽኖች እጅግ በጣም ዘመናዊ ናቸው። አሁን ከውጭ የሚገቡትን ፓስታዎች እናውቃለን። ፋብሪካዎቹን እኔ በአካል ሄጄ አይቻቸዋለሁ። ጣሊያን ሀገርም፣ ቱርክ ሀገርም፣ ሌሎችም በየሀገሩ ሄደን አይተናቸዋል። እንደኛ እንኳን ዘመናዊ ማሽን ይዞ አይደለም። የኛ ላይ ዘመናዊ አይደሉም ማሽኖቹ። የኛ አሁን ማየት ትችላለህ። 2023፣ 2020፣ 2022 update የሆኑ ማሽኖች ነው ያሉን። በጣም እጅግ በጣም ዘመናዊ የሆኑ ማሽኖች ነው ያሉን። Quality ው ሁለት ነገር ነው ያለው። አንደኛ ፓስታ በውጭ ሀገር ሲመረት በ semolina በሚባለው ዱቄት ነው የሚመረተው። Semolina ማለት ስንዴው ከተመረተ በኋላ ሲፈጭ የአፈጫጭ system ኡ ይለያል። ያ ማሽን አሁን እዚህ ሀገር አልነበረም እስካሁን ድረስ። አሁን ለምሳሌ እኛ ፋብሪካ በ semolina ማምረት ጀምረናል። Semolina ማሽን ከውጭ አስመጥተን semolina ራሱ እዚህ ማምረት ጀምረናል። Semolina ማለት ጭላሎ Food Complex በ semolina ሲመረት quality ው በዛ ደረጃ ከፍ ይላል። በዛ ደረጃ ከፍ ሲል ግን ዋጋው ይጨምራል። ይህም በጣም ማወቅ ያለባችሁ ነገር semolina ከአንድ ኩንታል ላይ የምታገኘው semolina ከ50 እስከ 55%፣ አንዳንድ ጊዜ እስከ 40 ቤት የሚወርድበት አለ። የስንዴ ጥራትና አፈጫጩ ይወስናል። ስለዚህ ከአንድ ኩንታል ውስጥ 50 ኪሎ semolina አግኝተ በ normal ፓስታ ዋጋ መሸጥ አትችልም። እዚህ ሀገር ያሉ ሰዎች ደግሞ የለመዱት የሀገር ውስጥ ዋጋ ፓስታ ሁሌ ርካሽ ነው ብሎ ነው የሚያስበው። አሁንም ከውጭ የሚመጣ ፓስታ ከኛ አሁን እዚህ እኛ ከምናመርተው ዋጋ በ3 4 እጥፍ ይበልጠዋል። ይሄን ሱፐርማርኬት ላይ ሄደህ check ማድረግ ትችላለህ። አሁን ፓስታ ውድ ነው ይባላል። ከሌላ ጋር ከካራ ስትነጻጽር እኮ ውድ አይደለም። አሁን ለምሳሌ አንድ እናት 90 ብር ፓስታ ትገዛለች ብለኸኛል። ሌላ 90 ብር የገዛችው 1 ኪሎ ነው አይደለም? 500 ግራሙ ስንት ነው? 50 ብር ነው ማለት ነው። 50 ብር፣ 60 ብር፣ እስከ 70 ብር ይደርሳል። ይሄ ማለት በሌላው ሀገር ሄደህ ስታይ አንድ ፓኬት ከ1 ዶላር በታች የለም። የትም ቦታ check አድርግ። 1 ዶላር ማለት ስንት ብር ማለት ነው? 57 ብር፣ 60 ብር አካባቢ ይደርሳል። ከዛ በላይ ነው። እስከ 2 ዶላር አለ። ስታውቀው በጣም ውድ የሚባል አይደለም። ምክንያቱም አንድ የፓስታ ማሽን ለመግዛት እስከ ከ5 6 ሚሊዮን ዩሮ እስከ 10 ሚሊዮን ዩሮ ይፈጃል። መቼ ነው የሚመልሰው ይሄ ማሽን? ይህን ስታስበው፣ እያንዳንዱን ነገር ስታስበው ባንክ interest አንድ ሰው ዛሬ 17፣ 18፣ 20 ደርሷል። የባንክ interest የምትከፍለው የማሽን ዋጋ በዚህ ዋጋ 400፣ 500 ሚሊዮን፣ ግማሽ ቢሊዮን ብር እያወጣ ማሽን አምጥተህ ተክለህ ለትርፍ ነው የሚሰራው እና የሆነ ነገር ካላተረፍክ ይሄን ዕዳ መክፈል አትችልም። ይሄን ስትደምሩ ዋጋው ይወጣል። ህብረተሰቡ እርግጥ ይሄን ነገር አይረዳም እና እነዚህ ችግሮች እንዳሉ በጣም ማወቅ ያስፈልጋል። የውጭውንም ገባ ደግሞ check ማድረግ ያስፈልጋል።
ከዚህ ባለፈ ማህበሩ ከአንድ ወር ግድም በፊት በኢትዮጵያ ከውጪ በሚገባው የስንዴ ዱቄት ላይ 25% ተጨማሪ ታክስ በመጣሉ በሀገር ቤት ያለውን ያበረታተዋል፣ መኮረኒና ፓስታም በገበያው ይቀንሳል ማለታቸውም ይታወሳል። ብስኩት ይቀንሳል ከ1 ከ10 ከ15 ከ20 estimate ማድረግ
እኛ እንግዲህ ይቀንሳል ብለን ነው የምናስበው። ምክንያቱም አሁን የስንዴ ዋጋ ዋናው መሰረታዊ ነገሩ ስንዴ ነው። ስንዴ እየቀነሰ መጥቷል። አሁን ደግሞ ከገንዘብ ሚኒስቴር ተወካዮች ጋር እየተነጋገርን ያለ ነው። ምክንያቱም እኛም እኮ ዋና ህዝቡ ተረጋግቶ ዋጋ ቀንሶለት በሰላም ስኖር ነው እኛም መኖር የምንችለው። ያለዛ በስተቀር አሁን እዚህ ያሉት ፋብሪካዎች በሙሉ ዋጋ በመጨመሩ እኮ ተጎጂ ነው እንጂ ማንኛውም የትኛውም ፋብሪካ ተጠቃሚ አይደለም። ምክንያቱም የሚይዘው ስንዴ ሲገዛ ዋጋ ይወደድበታል፣ ትርፍ የለውም። ጥሩ አይደለም ለፋብሪካዎቹም አይፈልጉም እንደዛ እንዲሆን። ሲቀንስ ነው ፋብሪካም ትርፋማ የሚያደርገው። አንድ ኩንታል ስንዴ 6,000 ብር ከመግዛት 3,000 4,000 ብር መግዛት ካፒታሉንም አንድ ኩንታል ስንዴ የሚገዛበትን 2 ኩንታል ስንዴ የሚገዛበትን አሁን 1 ኩንታል እየገዛበት ነው ያለው። በዛው እስከ 6800 ደርሶ ነበር። አሁን ወደ 5800 ወርዷል ስንዴ። ስለዚህ ይሄ የሚቀጥል ከሆነ ሌሎችም የፓስታም የመኮሮኒ ዋጋ ይወርዳል ብለን እንጠብቃለን።
ሸገር በዚህ ጉዳይ ላይ ገበያውን አይቶ መኮረኒና ፓስታ ቀንሳል ብላችሁ ነበር፣ ውጤቱስ ምንድን ነው ብሎ በተደጋጋሚ የማህበሩን ዋና ስራ ኃላፊ ለማግኘት ሞክሮ ነበር። ቢሆንም ግን ለጊዜው የኢትዮጵያ የዱቄት አምራች ማህበር ዋና ስራ አስኪያጁን አቶ ተድላ ኃይለ ጊዮርጊስን ልናገኛቸው አልቻልንም። የተከበራችሁ አድማጮቻችን፣ የስቱዲዮ ሰዓታችን ማለዳ 1 ሰዓት ከ38 ደቂቃ ያሳያል። ቀደም ሲል የሰማችሁትን የቢዝነስ መረጃ እንድትሰሙለት የጋበዛችሁ ፀሐይ ባንክ ነው። ሸገር FM 102.1 ባንኩን ያመሰግናል። የተከበራችሁ አድማጮቻችን ሸገር ላይ ናችሁ። በ01112275454 ላይ ደውሉልን። ግርማ ፍስሐን ታገኙታላችሁ። ቴክኒኩ ላይ ከድር ሽኩር አለ። እኔ ትህቦ ንጉሴ ነኝ። እስከ 2 ሰዓት ከ40 ድረስ አብረናችሁ እንቆያለን። የስቱዲዮ ሰዓታችን አሁን 1 ሰዓት ከ43 ደቂቃ ያሳያል። በ01112754454 ላይ ስትደውሉ የተለያዩ ሀሳቦችን በአክብሮት እንቀበላችኋለን። የሚመለከታቸውንም የስራ ኃላፊዎች ጠይቀን መልሰን ወደ ኋላ ላይ እንመጣለን። ግርማን ታገኙታላችሁ። አንድ ሁለት ዓለም አቀፍ ወሬዎችን እንንገራችሁ። የተባበሩት መንግስታት የሰብአዊ መብት ጉዳይ ቤን ሳውል እስራኤል ዓለም አቀፍ የሰብአዊ መብት ሕግጋትን እየጣሰች ነው ማለታቸው ተሰምተዋል። ቤን ሳውል እስራኤል ዓለም አቀፍ ሕግጋትን እንድታከብር በሀገሮች ማዕቀብ ሊጣልባት ይገባል ማለታቸውን አናዶሉ ጽፏል። የጋዛው የእስራኤል የጦር ዘመቻ በሰላማዊ ሰዎች ላይ እልቂቱን እያከፋ መምጣቱም ይነገራል። በጋዛ የእስራኤል ዘመቻ ከ33 ሺህ በላይ ፍልስጤማውያን ተገድለዋል። ከ70 ሺህ በላይ የሚሆኑት ደግሞ የተለያዩ ደረጃ አካላዊ ጉዳት ገጥሟቸዋል። በጦርነቱ የተገደሉና አካላዊ ጉዳት የገጠማቸው አብዛኛዎቹ ሰላማዊ ሰዎች ናቸው ይባላል። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገራቸውን ሰዎች ለጦርነት ተዘጋጁ ማለታቸው ተሰምቷል። ኪም ጆንግ ኡን ለጦርነት እንዘጋጅ ያሉት በአንድ የጦር ማሰልጠኛ ዩኒቨርሲቲ በተገኙበት ወቅት እንደሆነ አልጀዚራ ጽፏል። ሰሜን ኮሪያ ከደቡብ ኮሪያ ጋር በቋሚ የጦር ፍጥጫ ላይ ቆይታለች። የደቡብ ኮሪያ ጦር ከአሜሪካ አቻቸው ጋር ተደጋጋሚ ጣምራ የጦር ልምምድ እያካሄደ ነው። ሰሜን ኮሪያ እንዲህ አይነቱ ጣምራ ልምምድ በእሷ ላይ የተቃጣ እንደሆነ አድርጋ ትቆጥራለች። ሰሜን ኮሪያና ደቡብ ኮሪያ ከ70 ዓመታት በፊት ታላቅ ጦርነት ካካሄዱ ወዲህ የኮሪያ ልሳነ ምድር ውጥረት ተለይቶት አያውቅም። አድማጮች፣ አሁን ወደ ሐኪሙ መልእክት እናልፋለን። በዛሬው የሐኪሙ መልእክት የጀርባ ህመምና በተለምዶ የሚደረጉ ሕክምናዎችን ትሰማላችሁ። መልእክቱን የሚነግሩን በፓራጎን የፊዚዮቴራፒና ስፖርት ሕክምና ስፔሻሊስት ልዩ ክሊኒኮች ውስጥ ስራ አስኪያጅና medical director የሆኑት ዶክተር ቴዎድሮስ ወልደ ገብርኤል ናቸው። የህይወት ዋስትና ነገ ሳይሆን ዛሬውኑ ለቤተሰብ የሚያበረክቱት የፍቅር ስጦታ ነው። የህይወት ዋስትናን ከአዋሽ ይግዙ። አዋሽ ኢንሹራንስ ከእርሶ ጋር ነው ተብላችኋል። ወደ ዝግጅቱ።
እንግዲህ ሙያዎች መከበር አለባቸው። ሙያተኞች በተለያየ ዘርፍ ይሰለጥናሉ። የሕክምና ባለሙያዎች ደግሞ ሕክምናን በተመለከተ የሚሰለጥኑ ሰዎች ናቸው። አንድ ሰው ሲታመም መሄድ ያለበት ወደ ሕክምና ሰው ነው እንጂ በየቤቱ በሚሰራ በሚሰጥ ሕክምና ነገሮች ይስተካከላሉ ማለት በራስ ላይ መቀለድ ማለት ነው። ስለዚህ አንዳንድ ጊዜ ቀላል የመሰሉ ነገሮች ከባድ ሆነው ወደ የባሰ ሁኔታ የሚያመሩበት ሁኔታ አለ። ስለዚህ ህብረተሰቡ ለመኪናው የሚሰጠውን አይነት እንክብካቤ ለራሱ መስጠት ማሰብ መጀመር አለበት። አንድ መኪና ትንሽ ድምጽ ሲያሰማ ያ ባለ መኪና ቶሎ ብሎ ወደ ጋራጅ ነው የሚወስደው እንጂ ጎረቤቱን ጠርቶ ይሄ መኪና ድምጽ የሰጠው ለምንድን ነው ብሎ አይጠይቅም። ጎረቤቱ መካኒክ ካልሆነ በስተቀር ማለት ነው። ግን የሚገርመው ሀገራችን ውስጥ ለመኪናችን የምንሰጠውን ያህል አትኩሮት ለጤናችን እየሰጠን አይመስለኝም። በአብዛኛው ስናስበው የጤና እክል ሲመጣ የጤና ባለሙያዎችን ማማከር በጣም ጠቃሚ ነው። በጊዜ ሳይረፍድ ማለት ነው። መታሸት የሚለው ቃል በጣም አላስፈላጊ በሆነ መንገድ የሚጠቀስ ቃል ነው። ለምሳሌ መታሸት የሚለው ቃል ለማሳጅ ለሚያደርጉ ሰዎች እንጠቀምበታለን። መታሸት የሚለውን ቃል ወጌሻ ጋር የሚሄዱ ሰዎች ይጠቀሙበታል። ታሽቼ መጣሁ ይላሉ። መታሸት የሚለው ቃል ከፊዚዮቴራፒ ሕክምና ጋራም ደግሞ የሚያዛምዱ ሰዎች አሉ። የፊዚዮቴራፒ ሕክምና መታሸት ጋራ ምንም ግንኙነት የለው፣ ግን በተለምዶ የሚነገር ነገር ነው። ፊዚዮቴራፒ ለማለት እንድታሽ ታዞልኛል የሚሉ ሰዎች አሉ። እነዚህ ነገሮች ትንሽ የቃላት አጠቃቀም ችግር ነው ብዬ አምናለሁ። ምናልባት በማሳጅ የሚመጡ የአጥንት የማነው የጡንቻ ህመሞች የመሻል ሁኔታ አለ። ግን ሁሉም ነገር በመታሸት ማሳጅ በሚያደርጉ ሰዎች በመታሸት የሚድን አይደለም። ምናልባት ጊዜያዊ የሆነ እረፍት ሊሰጥ ይችላል። ግን ውስጡ ያለው ችግር እስካልተስተካከለ ድረስ ላይ ያለውን ጡንቻ ብቻ ማሸት መፍትሄ አይደለም። ወደ ሕክምና ወደሚመለከታቸው የሕክምና ባለሙያዎች ሄደው መፍትሄ መሻት ያስፈልጋል። ትከሻ ይዞ ማንቋቋት ስትል ሰዎች ሲያደርጉ አይቼ አውቃለሁ። እንደዚሁ ከክሊኒክ ውጪ ማለት ነው። አይመከርም። ምክንያቱም በዛ ቦታ ላይ ያለው ችግር ምን እንደሆነ አይታወቅም። መጀመሪያ እዛ ሰው ላይ የአጥንት መሳሳት ሊኖር ይችላል። ከዚህ በፊት ያልታወቀ የአጥንት መሰንጠቅ ሊኖር ይችላል። እዛ አካባቢ ላይ የተለያዩ ችግሮች ውስጥ ሊኖሩ ይችላሉ። ያ በዛ ጊዜ ያልታወቁ እና እንደዚህ አይነት ሰዎች እንደዚህ እርስ በርስ በሚደራረጉበት ጊዜ ችግሩ የባሰ ሊሆን ይችላል። ከቁጥጥር ውጭ ሆኖም ሌላ ሌላ ከበድ ያለ ችግር ሊያስከትል ይችላል። ባጭሩ እንግዲህ ምንድነው ላሰምርበት የምፈልገው አካል ሲባል ውስጣዊና ውጫዊ ነው። ውስጣዊ ችግር እንዳለ ሁሉ በጣም ብዙ ውጫዊ ችግር አለ። ውጫዊ ችግርን የሚመለከቱ የሕክምና ባለሙያዎች አሉ። ውስጣዊ ችግርን የሚመለከቱ የሕክምና ባለሙያዎች አሉ። ልክ ለውስጣዊ ችግሮቻችን ወይም ለውስጣዊ አካላችን የምንሰጠውን ያህል ትኩረት ለውጫዊ አካላችን መስጠት አለብን። ያ ማለት የሰውነት እንቅስቃሴዎች፣ ተገቢ የሆኑ የሰውነት እንቅስቃሴዎች አዘውትሮ ማድረግ፣ ለጥንካሬ ለእንቅስቃሴ መጠን መጨመር በጣም ተገቢ ነው። እነዚህ ችግርን ከመከሰቱ በፊት የሚያድኑ ናቸው ወይም እንዳይፈጠር የሚያደርጉ ናቸው። ከዛ ባለፈ ደግሞ አንድ ችግር ካለ ወይ ህመም ካለ ጡንቻ ላይ ወይ ነርቭ ላይ ወይ አጥንት ላይ ወይ ጅማት ላይ አንድ ችግር ካለ በፍጥነት ወደ ሕክምና ባለሙያዎች ወደሚመለከታቸው የሕክምና ባለሙያዎች ሄዶ ያንን ማሳየት ያስፈልጋል። ችግር ባይኖርም አመታዊ ወይም በግማሽ አመትም ቢሆን ወይም አመታዊ በሆነ ሁኔታ ወደ እነዚህ አይነት ባለሙያዎች በመምጣት የሰውነቴ ሁኔታ እንዴት ነው፣ መጋጠሚያዎቼስ እንዴት ናቸው፣ ጡንቻዎቼስ ጥንካሬዎቻቸው እንዴት ነው፣ ከኖርማሉ ሰው ጋር ሲወዳደር የኔ ያለሁበት ሁኔታ እንዴት ነው፣ አደጋ ሊያስከትል የሚችል የጡንቻ አለመመጣጠን ወይ የአጥንት እንቅስቃሴ መጉደል ይታይብኛል ወይ፣ የምሰራው ስራ እንደዚህ አይነት ስራ ነው፣ በምን አይነት መንገድ ነው ራሴን ለእንደዚህ አይነት ስራ ላዘጋጅ የምችለው ብሎ ከባለሙያዎች ጋር በመመካከር ሊከሰቱ የሚችሉ ችግሮችን መቅረፍ ይቻላል። የውጭውም አካል የውስጡም አካል የራሳችን ስለሆነ።
ዶክተር ቴዎድሮስ ወልደ ገብርኤል እናመሰግናለን። የህይወት ዋስትና ነገ ሳይሆን ዛሬውኑ ለቤተሰብ የሚያበረክቱት የፍቅር ስጦታ ነው። የህይወት ዋስትናን ከአዋሽ ይግዙ። አዋሽ ኢንሹራንስ ከእርሶ ጋር ነው ብሏችኋል ኩባንያው። በስደተኞችና ለስደት ተመላሾች ተገቢውን ጥበቃ ለማድረግ ያስችላል በሚል የተዘጋጀ ደንብ በሚኒስትሮች ምክር ቤት በትናንትናው ዕለት ጸድቋል። የስደተኞችና የስደት ተመላሾች አገልግሎት አደረጃጀት ስልጠና ተግባርን ለመወሰን የጸደቀው ደንብ ምን ይዟል? ማርታ በቀለ ጠይቃለች።
የሚኒስትሮች ምክር ቤት በትናንትናው ዕለት የተለያዩ ውሳኔዎችን አሳልፏል። ምክር ቤቱ ካሳለፋቸውና ካጸደቃቸው ውሳኔዎች አንዱ የስደተኞችና ተመላሾች አገልግሎት አደረጃጀት ስልጣንና ተግባር ይገኝበታል። የስደተኞችና ተመላሾች አገልግሎትም ይህ ደንብ ከዚህ ቀደም እንዳልነበረውና ከረዥም ጊዜ ቆይታ በኋላ ደንቡ እንደጸደቀለት ለሸገር ተናግሯል። ተቋማት በአዋጅ ቢቋቋሙም አንዳንድ የራሳቸውን ጉዳይ ለማስፈጸም ደግሞ በሚኒስትሮች ምክር ቤት መጽደቅ ያለባቸው ደንቦች እንዳሉም ተነግሯል። ተቋሙ የራሱን ጉዳዮች ለማስፈጸምና በኃላፊነት እንዲተገብር ይህ ውሳኔ አሁን ገና ማለፉን የነገሩን የስደተኞችና ተመላሾች አገልግሎት የኮሚኒኬሽንና የውጭ ግንኙነት ዳይሬክተር የሆኑት አቶ በአካል ንጉሴ ናቸው።
ደንብ ነው የጸደቀው። ቀደም ሲል እንደሚታወቀው የፌዴራል ተቋማት ማቋቋሚያ አዋጅ መሰረት ስደተኞችና ተመላሾች እንደ አንድ የአገልግሎት ተቋም አዋጅ መቋቋሙ ይታወቃል። ስለዚህ ተቋማት በአዋጅ መቋቋማቸው እንዳለ ሆኖ በአዋጅ የተቋቋሙባቸውን ተግባራት የሚያስፈጽሙበት የራሳቸው ደንብ ያስፈልጋቸዋል። ስለዚህ እስካሁን ድረስ ተቋሙ ያ ደንብ አልነበረውም እና ድራፍት ተደርጎ በሂደት እየታየ ለረዥም ጊዜ ቆይቷል። እንግዲህ ከረዥም ጊዜ ቆይታ በኋላ ድራፍቱ እንደጸደቀ ያው መረጃ ወጥቷል። የፌዴራል መንግስት በአዋጅ ይቋቋማሉ፣ በአዋጅ ተቋቁሟል። ያን የተቋቋሙበትን ጉዳይ ለማስፈጸም እንደ አንድ ፈጻሚ ተቋም የራሳቸው ደንብ ያስፈልጋቸዋል። በአዋጅ በተቋቋሙበት ስራዎችን ቢሰሩም አንዳንድ ዝርዝር ጉዳዮችን በኃላፊነት ለመምራት ራሱን የቻለ ደንብ ያስፈልጋል። ስለዚህ ያ ደንብ ገና የጸደቀው አሁን ነው ማለት ነው።
የስደተኞችና ተመላሾች አገልግሎት ከሌሎች የመንግስት ተቋማት የተለየ ነው ያሉት አቶ በአካል የተለየ ደንብ ያስፈለገው ለዚሁ ነው ሲሉ ተናግረዋል።
የስደተኞችና ተመላሾች አገልግሎት ከሌሎች የመንግስት ተቋማት ትንሽ የተለየ ባህሪ ይኖረዋል። ማለት የተለያዩ ተቋማት የተለያዩ ባህሪያት አሏቸው። ስደተኞችና ተመላሾች አገልግሎት በዋናነት ተግባራትን የሚያከናውነው በስደተኞችና ከስደት በሚመለሱ ዜጎች ዙሪያ ነው። ከዛ ጋር ተያይዞ ከዓለም አቀፍ ተቋማት ጋር ግንኙነት ያለው፣ ከዓለም አቀፍ ተቋማት የበጀት ድጋፍ የሚያገኝ ተቋም ነው። ስለዚህ በቀጥታ ከመንግስት በጀት በማግኘት የሚሰራ ተቋም አይደለም። በዚህ ምክንያት በተለየ ሁኔታ የራሱ ደንብ ያስፈልገው ነበር። ስለዚህ ተቋሙ ስራዎችን የሚመራበት የሚሰራበት የራሱ ደንብ እንዲኖረው ተደርጎ ያ በሚኒስትሮች ምክር ቤት ጸድቋል ማለት ነው።
የደንቡ መጽደቅ ለስደተኞችና ተመላሾች አገልግሎት ያለው ፋይዳ ምንድን ነው ስንል አቶ በአካልን ጠይቀናል።
ደንቡ መጽደቅ እንግዲህ ከስደተኞች ጋር በተያያዘ፣ ከተመላሾች ጋር በተያያዘ የተለያዩ መመሪያዎችን ለማውጣት፣ የተለያዩ ስምምነቶችን ለመፈረም፣ እነዛን መመሪያዎች ለመተግበር ያስችለናል። ለምሳሌ ከስደተኛ ጋር በተያያዘ በሀገሪቱ ሕጎች አንዳንድ ጉዳዮች ከሌሎች ተቋማት ጋር በትብብር መስራት፣ እነሱን ድጋፍ መጠየቅ የሚያስፈልግበት ጊዜ ይኖራል። ሆኖም በደንብ ጸድቆ ኃላፊነትና ተግባር ሲሰጥ በዛ ተግባርና ኃላፊነት መሰረት ተቋሙ ራሱን ችሎ መመሪያዎችን ያወጣል፣ ራሱን ችሎ የተለያዩ ተግባራትን ያከናውናል ማለት ነው። ራሱን የቻለ ያው ስልጣንና ተግባር ስለሚል ያንን ኃላፊነት ይሰጠዋል። ያን ኃላፊነት ማግኘት በተሻለ ሁኔታ ነገሮችን ለመፈጸም ያስችላል።
የሚኒስትሮች ምክር ቤት ለስደተኞችና ተመላሾች ተገቢውን ጥበቃ ማድረግ እንዲቻል ኢትዮጵያም ያጸደቀቻቸውን ዓለም አቀፍና አህጉራዊ ስምምነቶች በአግባቡ በመተግበር ስደተኞች ተገቢውን ጥበቃና ድጋፍ እንዲያገኙና ተቋሙም ኃላፊነቱን እንዲወጣ በሚል የቀረበለትን ረቂቅ ከተመለከተ በኋላ ስራ ላይ እንዲውል በሙሉ ድምፅ ወስነዋል።
በጉባ የሚገኘውን የታላቁ የህዳሴ ግድብን በአዲስ አበባ ላይ ለማሳየት የዛሬ 4 ዓመት ይገነባል የተባለው ሞዴል ፓርክ ግንባታ ዛሬም አልተጀመረም ተብሏል። ወሬው የማን ያዘዋል ጌታሁን ነው። ያሬድ እንደሻው ያቀርበዋል።
በአዲስ አበባ ይገነባል የተባለው የህዳሴ ግድብ ሞዴል ፓርክ የዲዛይን ስራው ቢጠናቀቅም ግንባታው ግን እስካሁን አልተጀመረም ተባለ። ፕሮጀክቱ የተቀረጸው የህዳሴ ግድቡን ቦታው ድረስ ሄደው በአካል ማየት ለማይችሉ ሰዎች በግድቡ ውሃ እንዴት እንደሚጣራና እንደሚፈስ እንዲሁም አጠቃላይ የግድቡ ገጽታ ምን እንደሚመስል ለማሳየት ያለመ እንደሆነ ተነግሯል። የውሃ ፓርኩን ለመገንባት የታሰበውና የሚያርፍበት መሬት የተለካለት በአዲስ አበባ ዓለም ባንክ ሰፈር ነበርም ተብሏል። በቦታው የህዳሴ ግድቡን የሚመስልና የግድቡን ገጽታ የሚያስቃኝ በአይነቱ ልዩ የሆነ ጥናት አስጠንተን ጨርሰን ለአዲስ አበባ ከተማ አስተዳደር ያስረከብን ቢሆንም ስራው ግን ሲጀመር ማየት አልቻልንም ሲሉ የነገሩን የህዳሴ ግድብ የህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት የኮሚኒኬሽን ኃላፊ ኃይሉ አብርሃም ናቸው። ቦታው ከተፈቀደ በኋላ የዲዛይን ስራው ላይ የአርክቴክት ማህበርን ጨምሮ ሌሎች ባለድርሻዎችን በማስተባበር እንዲሳተፉ አድርገናልም ብለዋል ኃላፊው።
ግድቡን የሚመስል ነገር ምስሉ ለማየት የህዳሴ ግድብ ፓርክ የሚል እዚህ ወደ ዓለም ባንክ አካባቢ 16 ሺህ ካሬ 16 ሺህ ስኩዌር ኪሎ ሜትር ወይም የሚሆን መሬት እኛ አስፈቅደን ምን ብለን ዲዛይን አሰርተን ለሚመለከተው ለአዲስ አበባ ጽዳትና ውበት ሰጥተናል።
እኛ ስራው እንዲጀመር ብዙ ርቀት ብንሄድም በከተማ አስተዳደሩ በኩል ችላ ስለተባለ ግንባታው እስካሁን ሊጀመር አልቻለም ሲሉም ለሸገር አስረድተዋል። የጽህፈት ቤታችን አቅም የማስተባበርና የዲዛይን ስራውን ማጥናት ነው የሚሉት አቶ ኃይሉ ግንባታው ይገነባል የተባለው በአዲስ አበባ ከተማ አስተዳደር እንደሆነም ይናገራሉ።
እዛ ድረስ ሄደናል። እኛ ማስተባበር ስለሆነ አቅማችን አስተባብረናል። ካርታ እስኪነሳ ድረስ እንደዚህ ሁሉ አድርገናል። ያን ሁሉ ያደረግነው ምንድነው? እዛ ቦታ ላይ ትልቅ የውሃ ፓርክ እንዲገነባ እስካሁን ካሉ ፓርኮች የተለየ ዘመናዊ ዲዛይን አሰርተናል። ዲዛይኑ ራሱ ለመነሻነት ያሰራ ነው። በጣም የሚገርም ነው። እዚህ አሜሪካን ሀገር ዲዝኒ ነው ዲዝኒ ምናምን የሚሽከረከረው ሁሉ እንደገና የውሃ ማጣሪያ እዛ ሰው እንዲያው ውሃ እንዴት ነው የሚጣራው የሚለውን እና የግድቡ ሞዴል እንዲቀመጥና ውሃን የሚፈስበት ብሎ አድርገን ነበር፣ ግን አልተሰራም። እሱ ምንድነው መሄድ ለማይችሉ በቅርቡ ሰው ሁሉ እየሄደ እዚህ ግድቡ ይሄን ይመስላል የሚለውን እንዲ
በሌላ በኩል የህዳሴ ግድብ ስራው እስካሁን 12,000 ሰዎች ተሳትፈውበታል ተብሏል።
ስራ እድል እንግዲህ እስካሁን ወደ 12,000 ዜጎች ሲሳተፉ ነበር ግንባታው ላይ። ይሄ እንግዲህ አንዱ የስራ እድል ነው። ሁለተኛ እነዚህ የተሳተፉት ዜጎች ልምድና እንትን ይዘው ነው የሚወጡት። የካበተ ልምድ ያው ዘመናዊ ቴክኖሎጂ በሌሎች ግድቦች ላይ ያልታዩ ማሽነሪዎች እዚህ አሉ። ስለዚህ ሙያ በጣም አዳብረው ነው የሚወጡትና የነዚህ ራሱ ወደፊት በእኔ እምነት መንግስት እዚህ ላይ የሰሩትን ሰዎች አንድ ላይ ሰብስቦ ሌሎች ፕሮጀክቶች ላይ ቢያሰማራቸው ጥሩ ነው እላለሁ። ምክንያቱም ሀገራዊ አቅም እየገነባን ነው ማለት ነው። አንዱ እሱ ነው። ክህሎት ስንል የስራ እድል ስንል ደግሞ ያው ከዚህም በላይ ብዙ እናቶች፣ ሴቶች እዛ አካባቢ በንግድም የተለያዩ ምግብ በመስራት በማቅረብም በርካታ ሰዎች ተጠቃሚ ሆነው ከተሞችም እያደጉ መጥተዋል በህዳሴ ግድብ የተነሳ።
በግድቡ ዙሪያ እስካሁን በ146 ኪሎ ሜትር ላይ የተንጣለለው ውሃ ለአካባቢው ማህበረሰብ አሳ የማስገር የስራ ዕድል በሰፊው ፈጥሯልም ተብሏል። በግድቡ ዙሪያ እስካሁን በ146 ኪሎ ሜትር ላይ የተንጣለለው ውሃ የአካባቢው ማህበረሰብ አሳ የማስገር የስራ ዕድል በሰፊው ፈጥሯል ተብሏል። ተደረገ በተባለው ጥናትም በቦታው በዓመት ከ10 ሺህ እስከ 20 ሺህ ቶን አሳ መመረት እንደሚችልም መገመቱን ሰምተናል።
አሳ ሀብት ላይ ስንመጣ ከዚህ በፊት ትልቅ ሲምፖዚየም የምሁራን አድርገን ነበርና እዛ ላይ ያጠኑ ሰዎች አቅርበዋልና በአመት ከ10 ሺህ እስከ 20 ሺህ ቶን አሳ ሊመረትበት የሚችል ቦታ ነው። ከአሁኑ እስከ 80 ኪሎ ግራም የሚመዝኑ አሳዎች እየተገኙ ነው ግድቡ ላይ። በእንትኑ ላይ አልፎ ይወርዳሉ፣ አንዳንዴ አልፎ ዱብ ይላሉ በእንትኑ ላይ እና እዚህ ደረጃ አሶች በከፍተኛ ሁኔታ እየተራቡ ያሉበት ቦታ ነውና ወደፊት ለአሳ ምርት በጣም ምቹ ነው።
የነፍስ ዋጋ በሚያስገኝ የጾም ቆይታ አረፍ ብለን ለአፍታ ደግሞ ለነገውም ለሰውነታችን ጤነኛውን ተፈጥሯዊውን ብቻ ሶፊ ማልት ከንጹሕ የሀገር ገብስ የተዘጋጀ ፍጹም ተፈጥሯዊ በሆነ ቫይታሚንና ካልሲየም የበለጸገ ከእርሱ አልፎ ለሚወዱት ሁሉ የጾም ነው ያዘበት የሚባባሉበት ሶፊ ማልት የጾም ነው።
የተከበራችሁ አድማጮቻችን ከማለዳው ጀምሮ የተለያዩ መረጃዎችን የነገርናችሁ ቆይ እናንተም በ01111275454 ላይ እየደወላችሁ ነበር። የእናንተን ሀሳብ አስተያየት ግርማ ፍስሐ በአክብሮት ተቀብሏል። የሚመለከታቸውን የስራ ኃላፊዎች ጠይቆ ተመልሷል። አሁን ወደ ማንን ምንጠይቅሎ ዝግጅት እናልፋለን። ይህን ዝግጅት እንድትሰሙለት የጋበዛችሁ አዲስ ኢንተርናሽናል ባንክ ነው። ወደ ዝግጅቱ።
ሰላም ስሜነ ከአዲስ አበባ ከኤርፖርት ከዱባይ 500 RAM ይዤ መጥቼ ነበረ፣ የኮምፒውተር RAM ማለት ነው። ከዛ ማለት 500 መግባት አይችልም አሉ። RAM ብቻ ሳይሆን ደግሞ የመኪና እንትንም ነበር alarm 500 መግባት አይችልም አሉ። ወረሱ። የውርስ ወረቀቱ ላይ ሲጽፉ የውርስ ወረቀት ማለት ይሄ የግምት ወረቀት ላይ ሲጽፉ ያመጣሁት 500 ነው፣ ሲጽፉ ግን 371 ብለው ነው የጻፉት። ከዛ ግን ወረቀቱንም ሊሰጡኝ አልቻሉም። ይሄ የሚያሳስር ወንጀል ነው አሉ። ምክንያት ወንጀል የሆነበት ምክንያት ምንድን ነው ብዬ ስጠይቅ በቃ ይሄን ያህል ብዛት ይዞ መግባት አይቻልም፣ ስለዚህ ይወረሳል አሉኝ። ሲጽፉ ግን ወረቀቱ ላይ ራሱ 371 ብለው ነው የጻፉ። 129 እንግዲህ ያለ ማለት ነው እዛው አየር ላይ። ከዛ ደግሞ በጣም አሞኝም ስለነበረ በጣም ነው ማለት የተለያየ ሰው ነው የሚያናግረኝ ምናምን ያወናብዱኝ ነበረ። ከዛ ወረቀቱን ስጡኝ ስል ወረቀቱ አይሰጥም፣ ካለበለዚያ ወደ እስር ወደ ህግ ነው የምትሄጂው የሚያሳስር ስለሆነ አሉ። የሚያሳስር ከሆነ ወረቀቱን የውርስ ወረቀቱን ስጡኝና ልሂድ ስል አይ ፈርመሽ እንደውም ድጋሚ መጠየቅ ራሱ አትችይም ፈርመሽ ነው መውጣት ያለብሽ አሉኝ እና አስፈርመውኝ ነው የወጣሁት።
ማን ነው ይሄን ያሉት?
አቶ አጥናፉ የሚባል ሰው ነው ኃላፊ ያናገረኝ የነበረው። ከዛ ግን በሌላ ቀን ደግሞ ሄጄ ነበረ። በሌላ ቀን ሄጄ ስልክ ደውለው ነው ያናገሩኝ። ውስጥ መግባት ስለማይቻል ወይ የእንትን ወረቀት ካልተያዘ ውስጥ መግባት አይቻልም። Even ቅሬታ ላቀርብ ነውም ስል በፍጹም መግባት አይቻልም፣ ወደ ውስጥ መግባት አይቻልም። ስለዚህ ሌላ አማራጭ ስላጣሁኝ ወደ ፖሊስ ነበር ይሄ እዛው ያለ መርማሪ ጋር ማለት። ከዛ መርማሪው ነገራቸው። ከዛ አቶ አማኑኤል የሚባሉ ሰው ደወሉልኝ። መልሶ ደግሞ ሌላ አቶ መለስ የሚባል ሰው ደወለልኝ እና በትክክል የሚያሳስር ነበረ። እኛ አዝነልሽ ነው እንትን ያልነው እቃሽንም ንብረትሽንም አጥተሽ ከምትታሰሪ ብለን ነው። ስለዚህ ከፈለግሽ መጥተሽ መታሰር ከፈለግሽ ከህግ ጋር እናገናኝሻለን አይነት ነገር ነው ያለኝ።
ይሄን ያለው ማን ነው?
አቶ መለስ።
ከዛ በኋላ ምን ተሆነ?
በቃ ከዛ በኋላ ሌላ ምንም የትም አልሄድኩኝም። እዛ ትታሰሪያለሽ ብለው እኔ ጠዋት 6 ሰዓት የገባሁኝ እስከ ምሽቱ 4 ሰዓት እዛ ነበርኩኝና የቁም እስር በለው በቃ እዛው ማለት ምንም አይሉኝም።
ነው የቁም እስር
ምንድነው ስል ቆይ በአንቺ ጉዳይ ስብሰባ ይዘዋል ይባላል ምናምን ይባላል። ረጅም ሰዓት በቃ ዝም ብዬ ቁጭ ማለት ነው።
የኮምፒውተር RAM ነው ያሉኝ አይደል?
RAM
ይሄ ነው ያሳስራል። በአንቺ ጉዳይ ላይ እየተነጋገርን የሚሉት በዚህ ጉዳይ ነው።
በዚህ ጉዳይ ነው።
መቼ ነው ይሄ የሆነው?
ከ15 ቀን በፊት።
አሁን እንዲጠየቅሎት የፈለጉት ምንድን ነው?
በትክክል ተወርሶ እንኳን ቢሆን የተወረሰበት የውርስ ወረቀት ሊሰጠኝ ይገባ ነበረ። ከዛ ደግሞ ቁጥሩን በትክክል አልተጻፈልኝም። 500 ነው ይዤ የመጣሁት፣ የተጻፈው 371 ነው። ሊወረስ ደግሞ እንዴት ነው ማለት ቀረጥ ከፍዬ ማውጣት ነው እንጂ ለምንድን ነው ውርስ የተባለው ምክንያት ምንድን ነው? ምንም አልገባኝም። ለዛ ነው።
መልካም ጠይቃቸው።
እሺ።
የተከበራችሁ አድማጮቻችን ለአድማጫችን ጥያቄ ምላሽ ለማግኘት በጉምሩክ ኮሚሽን የኤርፖርት የመንገደኞች ጓዝ ምክትል ስራ አስኪያጅ ወደ ሆኑት ወይዘሮ ካሳነሽ ገብረ ዮሐንስ ጋር ደወልኩኝ። ጤና ይስጥልኝ ወይዘሮ ካሳነሽ፣ እንደምን አደሩ?
እግዚአብሔር ይመስገን ደህና ነኝ።
ወይዘሮ ካሳነሽ ቀደም ሲል የቀረበውን ቅሬታ ሰምተዋል አይደል?
አዎ ሰምቻለሁ።
ይህን ጉዳይ ያውቁታል?
Case ኡን እኔ ጋር አልመጣም። እኔ ጋር በቅሬታ ደረጃም አልመጣም፣ መረጃውም የለኝም።
በየት በኩል ይምጣ ነው አድማጫችን በሌላ አነጋገር ያሉት። ምክንያቱም የቡድን መሪ ናቸው፣ ሌሎች ግለሰቦችም እየተፈራረቁ አናግረውኛል ነው የሚሉትና እስቲ ከሰሙት ተነስተው የእሳቸው ጥያቄዎች ይቅደሙ። መጀመሪያ አሰራሩ ምን ይመስላል፣ እንዲህ አይነት ነገር ሲያጋጥምስ ምንድን ነው የሚደረገው የሚለውን አጠር አድርገው ያብራሩልኝ።
እንትኑ ቅሬታው አቅራቢ ሰነድ መሰጠት ነበረበት የሚለው ትክክለኛ ጥያቄ ነው። ነገር ግን በወቅቱ አሁን በመንገደኛ በኩል አንድ ሰው በመንገድ ወቅት ይዞት የሚመጣው የግል መገልገያ እቃ ለራሱና ለቤተሰቡ ይዞት የሚመጣ እቃ ብቻ ነው ይዞ መምጣት ያለበት። እንዲህ አይነት እቃዎች ያው በ commercial ጋር ወይንም ለንግድ ዓላማ የሚመጡ እቃዎች ሲሆን አይፈቀድም፣ ህጉም አይፈቅድም። 923 ላይ በግልጽ አስቀምጦታል። ይሄ ሲሆን ግን ምንድን ነው በህግ ተጠያቂ መሆናቸው እቃው መወረሱ እንደተጠበቀ ሆኖ በህግ ተጠያቂ ይሆናሉ ይላል። ግን ነገር ግን ምናልባት በወቅቱ ታምሜ ነበር ነው እያለችኝ ስትል የሰማሁትና maybe እሱን ታሳቢ አድርገው ነው ወይስ ምንድን ነው የሚለው ነገር እኔ ግልጽ አልሆነልኝም። ነገር ግን የውርስ ወረቀት ግን even እኔ ጋር ድረስ መጥቶ እቃው ውርስ በምን በምን ውርስ የሆነበትን አግባብ ጭምር ጠቅሰን በደብዳቤ ነው ውሳኔ የምንሰጠው even ማለት ነው። ዝም ብሎ ሰው ሰነዱ ተቀምቶ በዚህ ልክ የሚሆን አሰራር የለም። ምናልባት በምን አግባብ ሆነ የሚለው ነገር ግን detail ማጣራት ፈልጋለሁኝ። እኔም አጠራዋለሁኝ፣ ምላሽ መስጠት እችላለሁኝ። ችግር የለውም።
መልካም። ግን ወይዘሮ ካሳነሽ አሁን የእናንተ ባለሙያዎች ቡድን መሪም እንዳሉበት ሰምቻለሁ። ይሄ አሰራር ይሄ አዲስ አሰራር ነው። አንድ ባለ ጉዳይን በእጅ ስልኩ እየደወሉ እንዲህ ያላረግንልህ በዚህ ምክንያት ነው፣ እንዲህ ቢሆን ኖሮ እንዲህ ትሆናለህ ብሎ ማግባባት በፊትም ነበረ ወይስ አዲስ አሰራር?
በፍጹም በፍጹም እንዲህ አይነት አሰራር የለንም። ምክንያቱም የቅሬታ ስርዓት አለን። ለምሳሌ ፈጻሚ ሆኖ ፈጻሚው ከቅሬታ ካቀረበ ቡድን ጋር ከቡድን በቃ ቡድኑ በድሎኛል የሚል ከሆነና ወይንም በአግባቡ አላስተናገደኝም ካለ ስራ ሂደት ጋር፣ ከሱም እኔ ጋር፣ ከኔ ደግሞ ስራ አስኪያጅ አለ ማለት እስከ ስራ አስኪያጅም እስከ ዋናው መስሪያ ቤት የቅሬታ አቀራረብ ስርዓቶች አሉ የተዘረጋ እንጂ እንደዚህ አይነት በግልም የሚሆን ነገር የለም። ምናልባት ፖሊሱ የደወለላቸው በስልክ አገናኝቷቸው ከሆነ አላቅም እንጂ እነሱም ስልኩን የማግኘት እድሉም አይኖራቸውም፣ የእሷን ስልክ የማግኘት እድል።
እኔ ግን መደወላቸውን የሚያረጋግጡ ማስረጃዎች አሉኝ። አሁን አየር ላይ መዋሉ ተገቢም አይደለም ተቋሙንም አይመ በሚል እንጂ ከጠያቂው አድማጭ ያገኟቸው አሳማኝ መረጃዎች አሉኝ።
ይሄንን እኔ ማለት ተጠያቂ የሚሆን ካለ በዚህ ልክ ማለት ነው action ኑን እኔ ወስዳለሁ፣ ዝም አልልም። ምክንያቱም ትክክል ነህ። ተቋም በግለሰብ በሚያጠፉ ጥፋቶች ተቋም መወቀስ የለበትም። እኔ ላጠፋ እችላለሁ እዚህ ቦታ ላይ እኔ ነኝ መቀጣት ያለበት እንጂ እንዳጠቃላይ ኮሚሽኑ አይደለም የሚወቀሰው። ነገር ግን ምናልባት በወቅቱ ምን ሆነ የሚለውን ነገር even አጥናፉ ባለበት የፈተሸው ሰው ባለበት እኔን አገናኘኝ፣ የተወሰነውንም ውሳኔ በጽሁፍ እስከሚድረስ ያለውንም እኔ communicate አድርጌ ይሄንን ማለት ለሌላውም አርአያ ስለሚሆን ማለት ነው። ሰው በምን መልኩ ቅሬታ ማቅረብና ማጋ ሄዶ መብቱን መጠየቅ መብት እኮ ነው። ሰው ህግ ከጣሰ በህግ ይጠየቃል፣ የግድ ነው፣ ህግ ስላለ ማለት ነው። ህግ ስለጣሰ ግን ብለን ደግሞ በሌላ action የምንሰጥባቸው ነገሮች አይኖሩም። እኔ በእርግጠኝነት ይህንን የግል ስልክ ወስደው በዚህ ግል lobby ያደርጋሉ የሚል ግምት የለኝም። ምናልባት ፖሊስ ጣቢያው ጋር ሄጄ ግን በስልክ አገናኝተውኛል ነው የምትለው ያለችው። እስኪ ምንድን ነው የሚለው ነገር practically ለማየት ግን ሰነዱን ካለ ሰነዱ ይላክ፣ ካልሆነ ግን የኔን ስልክ ስጧቸውና ይምጡ፣ እኔን ያግኙ።
ግር እንዲሎት አልፈልግም፣ ማረጋገጫ አለኝ። 011 1665 0484 ይህ የእናንተ ቢሮ ቁጥር ነው።
Okay፣ ይሄ የኛ ቢሮ ስልክ ነው።
በዚህ ቁጥር ስደውል አቶ አጥናፉ አሉ ወይ ስል ደግሞ አንድ ባለሙያ አንስተው shift ኣቸው አይደለም አሁን ብለውኛል።
አይ ስልኩ የኛ ነው። በ shift ግን ያው በተለያየ shift አይደል የሚሰሩት፣ በሶስት shift። አሁን አጥናፉ I think አዳሪ ነገር ነው። አሁን አዳሪ ነው።
አቶ አጥናፉ የሉም።
አዎ። ስለዚህ እኔ ራሴ ጠርቼ even እንደው ባለው ኦንላይን አሁን እንዳልከው አሁን በአንተም participate በምታደርግበት ሁኔታዎቹን አይተህ እንዴት ነው ቅሬታስ የሚፈታው? ማጋ ነው ይሄ ችግር የተፈጠረው? ቅሬታውስ ምንድን ነው? ትክክለኛ ነው ወይ ቅሬታ የቀረበው ወይስ እነሱ ምንን ታሳቢ አድርገው ነው ወደ ህግስ ያልወሰዷት በወቅቱ የሚለውን ነገር ምላሽ ለመስጠት ጊዜ ብትሰጠኝ ሰዎቹን የማገኝበትን means ትፈጥሩልናለህ።
እሰጦታለሁ። እፈጥራለሁ። ለሌሎችም አድማጮች እንዲሆን አንድ ተጓዥ ነጋዴ ያልሆነ የንግድ ዕቃ ይዞ ቢመጣ ሊገጥመው የሚችለው ወይም ደግሞ ሊያስጠይቀው የሚችለው ነገር ምንድን ነው? እስቲ ንገሩኝ።
ለህግ ተጠያቂ ነው የሚሆኑት። ለምሳሌ በጣም አንድ ሰው ከግል መገልገያ በላይ ማለት ህጋዊ አስመጪ ባንክ permit አምጥቶ ሊያመጣቸው የሚገቡ እቃዎች ናቸው። እነዚህ እቃዎች ቀላል እቃ አይደለም፣ ኤሌክትሮኒክስ ነው። አሁን እነሱ እንደሚሉኝ ከሆነ 500 piece ነው። ይሄ 500 piece license አውጥቶ ባንክ permit ተፈቅዶ ሊገባ የሚገባ እቃ ነው። ይሄ እቃ ግን በዚህ በኩል ከመጣ ሰዎቹ በምን አግባብ እንደ ኮንትሮባንድ ተቆጥሮ ነው ተጠያቂ የሚሆኑት። ምክንያቱም passenger የ company እቃ የሚመጣበት ቦታ አይደለም። አንድ ሰው travel ሲያደርግ ለራሱና ለቤተሰቦቹ የግል መገልገያ ይዞ ሲመጣ ብቻ ነው ምን አገልግሎት የምንሰጠው። በዚህ ልክ ታሳቢ ይደረግና እኔ ግን ያለውን ሁኔታ ግን በደንብ አድርጌ አይቼ ምላሽ ለመስጠት ግን ፈቃደኛ ነኝ። ይሄንንም እናጠራለን። By the way እኛ አሁን ሰምተንም ዝም አንልም።
እኔም እኮ ዝም አልልም፣ እጠይቃለሁ።
አዎ ዝም አንልም። እኛም ዛሬውኑ እንደገባን መረጃው ምንድን ነው፣ እናንተም በዚህ ደረጃ መረጃ ደርሷችሁ ምን action ወሰዳችሁ የሚለውንም እንነጋገራለን።
ወይዘሮ ካሳነሽ ገብረ ዮሐንስ በጉምሩክ ኮሚሽን የኤርፖርት የመንገደኞች ጓዝ ምክትል ስራ አስኪያጅ፣ እጅግ ከልብ አመሰግናለሁ። መልካም የስራ ቀን ይሁንልዎ።
አሜን አሜን። እሺ።
ይህን ጉዳይ ፕሮግራም ዋናው ይሄ ምልልስ ካለቀ በኋላ አንዳንድ ደግሞ ሌሎች ጥያቄዎች ላንሳ ብዬ ወደ ጠያቂ አድማጫችን ጋር ደውዬ ነበረ። በጣም በሚገርም ረዥም ሰዓት ነው የደወልኩላቸው። ስልኩን ያነሱና ይዘጉት ነበረ። አድማጫችን ደጋግሜ ደወልኩኝ፣ ይዘጉታል። ረዥም ሰዓት ደግሞ ስልኩ ተያዘ። በመጨረሻ በእጅ ስልክ፣ የእጅ ስልክ ስለማያውቁ በእጅ ስልክ ደወልኩኝ። በስቱዲዮ የእጅ ስልክ በዛ ስደውል አነሱት። ግርማ ነኝ አልኳቸው። ለምንድነው ስልክ የሚዘጉት? ጉዳዮትን እየተከታተልኩኝ ነበረ አልኳቸው። አይ ጉዳዩን እንጨርሳለን አሉኝ። ሬዲዮ ላይ ከመሄድሽ በፊት እኮ መነጋገር እንችል ነበር አሉኝ። ማን ይሄን ያለው ስል እዛ ያሉ ሰዎች አሉ። እንግዲህ ምናልባት ወይዘሮ ካሳነሽ ይህን አጣራለሁ ካሉ በኋላ ይህን የሰሙ ባለሙያዎች ደውለውላቸው ይሆናል አድማጭ የሚል ጥርጣሬ አለኝ። ከዛ በኋላ አድማጫችን እንደውም ብዙ ማውራት አልፈለጉም፣ ስልክ ዘግተዋል። ወይዘሮ ሰላምነሽ ጌታ አሁን ቅሬታ ያቀረቡት አድማጫችን። በተቃራኒው ደግሞ የጉምሩክ የቦሌ ኤርፖርት ምክትል ስራ አስኪያጇ ቀደም ሲል ምልልስ ያረኳት ወይዘሮ ካሳነሽ ደግሞ ዛሬ 8 ሰዓት ላይ በቦታው ያሉትን ሰዎች በሙሉ ባሉበት አንተም ተገኝና ጉዳዩን በአብረን ብናጣራ ብለውኛል። አንድ ሌላ የቢሮ commitment ስላለ እሱ ከሌለ እሄዳለሁ።
ግን ሬዲዮ ጋር ከመሄድሽ በፊት የሚለው ምንድን ነው? ምን ማለት ነው?
ምንም ሴትዮዋ አድማጫችን ሊያብራሩት አልቻሉም። እዚህ ላይ ግን ጠያቂ አድማጫችን ጥያቄያቸውን እዚህ ጋር ቢያቆሙም እኔ ግን የማላቆማቸው ብዙ አሉ። በነገራችን ላይ አንዳንድ አድማጮች ጉዳዩን ያስጀምሩና በሁለት መንገድ ይህን ፕሮግራም ስሰራ ከሚያስቸግሩኝ ነገሮች አንዱ አንዳንዶቹ ጉዳያቸውን ለሬዲዮ ጣቢያ ሰጥተው ጉዳዩን ሬዲዮ ጣቢያው እንዲያስፈጽምላቸው የግለሰብ ጉዳይ አስፈጻሚ አድርገው የሚወስዱ አሉ። በኋላ ላይ ችግር ሲመጣ እንዴት ሆነ እንደዚህ ሆነ ብለው ድጋሚ ጥያቄ የሚያቀርቡ አሉ። በጣም ብዙ ናቸው። ደግሞ ጉዳዩን ከተጀመረ እንደማይቆም ማወቅ አለባቸው። ጉዳዩ ዳር እስከሚደርስ ድረስ ሬዲዮ ላይ ለግለሰቦችም ጥቅም ብቻ ሳይሆን በርካቶችን ሊያስተምር፣ መልካም አስተዳደር ችግር ያለባቸው ደግሞ እንዲታረሙ የሚያደርግ ነው። ሁለተኛው እዚህ ጉዳይ ላይ ሌሎቹ ደግሞ ይጀምሩትና በጎን ደግሞ በጎን በመነጋገር በፍርሃትም ሊሆን ይችላል ወይም ደግሞ ጉዳዩ ያልቅላል ሲባል የሚያቆሙም አሉ። እነዚህኞቹም ለዚህ ፕሮግራም በጣም አስቸጋሪ ናቸው። ግን የሆነ ሆኖ ሁለቱም ወገኖች እንዲረዱት አሁን ጥያቄ ቅሬታ አቅራቢ አድማጫችን መጥተው እንኳን ይህ ጉዳይ ቅርብ ይሉ ከዚህ በኋላ አይቀርም። ለምንድን ነው? ምክንያቱም አብረው የሚነሱ ጥያቄዎች አሉ። የእጅ ስልካቸውን እዛ ያሉ ባለሙያዎች እንዴት አገኙት? አላስመዘገቡም። እንዳላስመዘገቡ ማስረጃ ስላለኝ፣ ሁለት ደግሞ እዛ ያሉ ባለሙያዎች እሳቸውን ያግባቡበት ድምፅም አለኝ። ራሳቸው አድማጭ ቀድመው ልከውልኝ ነበርና እንደዚህ አይነት ነገር በጣም መታረም ያለበት ይመስለኛል።
አድማጮች እንግዲህ ይህንን ይሰማሉ ብለን እናምናለን። ከዚህ ጋር በተገናኘም የኢትዮጵያ አየር መንገድ ከዚህ ቀደም መግለጫ ሰጥቶ ነበር። ከውጭ የሚገቡ ከዚህ የሚሄዱ እዚህ ንግድ ፍቃድ አውጥተው የሚሰሩ ሰዎች አሉ። ሻንጣ ይዘው የሚወጡ ከተለያየ አገር የሚመጡ አሉ እና የተከለከለ ነገር አለ። አሁን አንዳንድ ጊዜ ቀደምም ብሎም እንዳልከው እንደዚህ የማይመች ትክክል ያልሆነ ነገር መንገደኞችም እንደዚህ አይነት ንትርክ እንደዚህ ያለ ነገር ከማጋጠሙ በፊት አንብበው ሕጉን ደንቡን ቢያዩ ነገርን ያቀላል ብለን እናምናለን።
በዚህ ላይ ግን በነገራችን ላይ የጉምሩክ ኮሚሽን የስራ ኃላፊዋ ያደረጉትን ጥረት ማድነቅ እፈልጋለሁ። ምክንያቱም ጉዳዩን ከሰሙባት ጠዋት ከደወልኩላቸው ደቂቃ ጀምሮ በዛው ቅጽበት ነገሮችን ለማጣራት የሄዱበት ርቀትን ይበረታታል። በዛ ላይ ደግሞ በግልጽነት ናና አንተ ባለበት እናጣራ ማለታቸውም ነው። ያ ማለት ግን እዛ ጋር ችግር የለም የሚል ድምዳሜ ላይ ደረስኩ ማለት አይደለም። ምክንያቱም እኔ ደግሞ ፍንጭ ሰጪዎች ነገር ስላየ ነው። በነገራችን ላይ ለሚኩራ ግንባታ ፍቃድ ላይ የተነሳ ጉዳይ ነበረ። ግንባታ ፍቃዶች አሁንም እልባት አላሰጡትም። ሰኞ ተስፋ አድርጋለሁ ዛሬ እልባት ይሰጡታል ብዬ ሰኞ መለስበታለሁ።
የተከበራችሁ አድማጮቻችን ማንም ጠይቅሎ ዝግጅት የሰማችሁት ነበር። ይህን ሙለት የጋበዛችሁ አዲስ ኢንተርናሽናል ባንክ ነው። አሁን ታሪክን የኋሊት እንላችኋለን። እሸቴ አሰፋ አዘጋጅቶታል። ንጋቱ ሙሉ ያቀርበዋል። ከዚያ በፊት መልእክቶችን ሰምተን ወደ ታሪክን የኋሊት እናልፋለን።
ማንን ምን እንጠይቀው?
ታሪክን የኋሊት። በአሜሪካ ታሪክ ከፍተኛ ደም መፋሰስ ያስከተለው የእርስ በርስ ጦርነት የተጀመረው የዛሬ 163 ዓመት ልክ በዛሬው ዕለት ነበር። ለ4 ዓመታት የዘለቀውና ከ700 ሺህ በላይ የአሜሪካውያንን ሕይወት የቀጠፈው የአሜሪካ የእርስ በርስ ጦርነት በደቡብ ካሮላይና በሚገኘው ፎርት ሰመተር ተጀመረ። ጦርነቱ የሚካሄደው ሰሜንና ደቡብ ብለው በተከፋፈሉ የአሜሪካ ግዛቶች መካከል ነበር። ግጭቱ ከተጀመረ 3 ዓመታት በፊት በባሮች መብት ላይ የተነሳው ልዩነት በርካታ ባሮችን በሚያስተዳድሩት የደቡብ ግዛቶችና የፌዴራሉ መንግሥት መካከል ቅራኔው ሰፋ። በ1852 በሚደረገው ምርጫ የባርነት ስርዓትን ለማስቀረት የሚታገለው የሪፐብሊካን ፓርቲ ካሸነፈ ደቡቦቹ እንገነጠላለን ብለው በይፋ አስፈራሩ። በምርጫው ሪፐብሊካኑ አብርሃም ሊንከን አሸነፉ። ወዲያው የደቡብ ካሮላይና ግዛት ከአሜሪካ የፌዴራል መንግስት መገንጠሉን አወጀ። በ6 ሳምንታት ውስጥ ሚሲሲፒ፣ ፍሎሪዳ፣ አላባማ፣ ጆርጂያን ጨምሮ ሰባት ግዛቶች ከአንድነት መንግስቱ ተለይተው የኮንፌዴሬት መንግስት መመስረታቸውን አሳወቁ። በግዛታቸው ውስጥ ያለው ንብረትና ወታደራዊ ምሽግና ቁልፍ ቦታዎችን ተቆጣጠሩ። ጀኔራል ጀፈርሰን ዴቪስን የአሜሪካ ኮንፌዴሬት መንግስት መሪ አድርገው ሾሙት። በጀኔራል ፒጂቲ ቢዮሬጋርድ የሚመራው የኮንፌዴሬቱ ጦር በሰመተር በሚገኘው የጦር ካምፕ ባለው የፌዴራሉ ሰራዊት ላይ ጥቃት ጀመረ። ሳይስቡና ሳይደራጁ በምሽጉ በነበሩት ወታደሮች ላይ በ34 ሰዓት ውስጥ በ50 መድፎችና ሞርተሮች 4000 ዙር ጥይት አፈሰሱባቸው። ከብዙ እልቂት በኋላ የሰራዊቱ አዛዥ ሮበርት አንደርሰን ምሽጉን አስረከበ። ከ2 ቀን በኋላ ፕሬዚዳንት አብርሃም ሊንከን የደረሰውን ጥቃት ለሕዝቡ አሳወቀ። የደቡቦቹን ጥቃት ለማስቆም የቆረጡ 75,000 ወዶ ዘማቾችን በፍጥነት አሰባሰበ። ጀነራል ማክሌኒም የጦር አዛዡ ተደርጎ ተሾመ። በደቡቦቹ ግዛት የሚገኙ ወደቦችን በፍጥነት አዘግቶ ከሌላው ሀገር ያላቸውን የጥጥ ንግድ መንገድ ዘጋ። ጦርነቱ ተጀመረ። ለ4 ዓመታት ያህል በደቡቦቹና በሰሜኖቹ መካከል ያልተቋረጠ ጦርነት ተደረገ። አብርሃም ሊንከን በአሜሪካ ግዛት ያሉ ባሮች ሁሉ ነፃ እንዲሆኑ በማወጁ በደቡብ ያሉ ባሮችን አጋርነት አገኘ። የአሜሪካ የእርስ በርስ ጦርነት የኢንዱስትሪ ምርቶች በቀጥታ ለጦርነቱ የዋሉበት ጦርነት ሆነ። ቴሌግራፍ፣ የባቡር ሐዲድ፣ ጀልባዎች፣ ከፍተኛ የጦር መሳሪያዎች ለጦርነቱ ውለዋል። ለአሜሪካ ያገለገሉና አሜሪካ ያሰለጠነቻቸው አዛዦችና ወታደሮች እርስ በርስ ተጫረሱ። ከ4 ዓመታት በኋላ በአብርሃም ሊንከን የሚመራው የፌዴራሉ የአንድነት መንግሥት አሸነፈ። ፕሬዚዳንት አብርሃም ሊንከን ከፍ ባለ ወታደራዊ ጥበብና ድርጅት ጦርነቱን በመምራቱ የኮንፌዴሬት መንግሥት እጃቸውን ሰጡ። ጉዳቱም ከፍተኛ ነበር። የፌዴራሉ መንግሥት 2 ሚሊዮን ከሚሆኑት ወታደሮቹ 15 በመቶውን አጥቷል። 50,000 ሲቪሎች ሞተዋል። የዚያን ጊዜው የእርስ በርስ ጦርነት ከዚያ በፊትም ከዚያ በኋላም በአሜሪካ ደርሶ አያውቅም።
የተከበራችሁ አድማጮቻችን፣ ከማለዳው ጀምሮ የተለያዩ መረጃዎችን እየነገርናችሁ ቆየንና አሁን እዚህ ላይ ደመደምን። አሁን ከአፍታ በኋላ አንዱ ዓለም ተስፋዬ በሸገር ሼልፍ ዝግጅቱ አየር ላይ ይሆናል። ከማለዳው ጀምሮ የእናንተን ሀሳብ አስተያየት ግርማ ፍስሐ ተቀበለ። ቴክኒኩ ላይ ከድር ሽኩር ነበር። እኔ ተቦ ንጉሴ ነኝ። በቻላችሁት መጠን ከኛ ጋር እንድትሆኑ እንፈልጋለን። በሰላም ዋሉ።